ሊሆን የሚገባው ወላይታውም፣ ሀዲያውም፣ ከምባታውም፣ አማራውም፣ ኦሮሞ አሁን ኦሮሞ እኖራለሁ ብሎ ካሰበ በጣም ነው foolish የሚሆነው፣ በጣም ሞኝ ነው የሚሆነው። ምክንያቱም ኦሮሞ ብቻዬን በእነዚህ ሰዎች ተመርቼ እኖራለሁ ማለት ይኸው የሚያዩት ነገር ነው። ስለዚህ ብዙዎቻችን ከዚህ ምን እንማራለን? እኛ ስንማር ግን እነሱ የሚማሩ አይደሉምና እነሱን የሚጠብቃቸው የሩዋንዳ genocide ተጠያቂዎች፣ እነዛ በስቅላት የተገደሉ 38 ሰዎች፣ እነዛ እስካሁን ድረስ እየተሰደዱ ካሉበት ቦታ ላይ እርጅና ሳይገዳቸው እየተሰደዱ እየተፈለጉ የሚያዙ የሚጠየቁ ሰዎች እጣ ፋንታ፣ የነዛ ዛሬ በእድሜ ልክ የተፈረደባቸው ተጠያቂዎች ያሉበት ሁኔታ ነው። እነዚህን አንተ የጠቀስካቸው ከዚህ ገዳይ ቡድን ጋር የሄዱ አስገዳይ ገዳዮችን የሚጠብቃቸው ዛሬ በብሔር ፖለቲካ ኢትዮጵያ ላይ እየተደረሰ ያለው በደል በዛ ልክ ከዛ ቢበልጥ ነውና ተጠያቂነታቸው ከጅምሩ ጀምሮ ነው። እኛ እንግዲህ የፎቶግራፍ የቪዲዮን እና የመግደያ መሳሪያ ገጀራ፣ ቆንጮራ፣ ስለቶች፣ ጦር፣ ቀስት እነዚህ ብዙ ከጠመንጃ ሌላ የሰው በሰው ጭፍጨፋ ላይ በሰው ግድያ ላይ የነበሩ መሳሪያዎቹ ሳይቀሩ የተቀመጡበትን ነው ያየነው። ያ ዛሬ በኢትዮጵያ ላይ እየተደረገ ያለው በገጀራ በሜንጫ በሚባለው የሰውን ልጅ ሲጨፈጭፉ እሱ ስናይ ሀብታሙ የሚገርም ነው። የኢትዮጵያ ሕዝብ ማየት አለበት ብዬ አስባለሁ። አቅም ያለው ሕዝብ ያንን አይቶ ትልቅ ትምህርት አይቶ ትምህርት ወስደው ለሀገሩ ምን ማድረግ እንዳለበት ምን መሆን አለበት የሚለውን ማሰብ ከዚህ ከ genocide በኋላ ከሰዎች ጋር ባደረግናቸው ንግግርም ከዛ ሀገር ሰዎች ጋር የተረዳነውና አስተምሯቸዋል። ይሄ ጭፍጨፋ አስተምሯቸዋል። ይሄ ለቅሶ ሁል ጊዜ ያለቅሳሉ። በህግ የታገደ ነው። የብሔር ፖለቲካ ሩዋንዳ ላይ በህግ የታገደ የታሰረ። ስለዚህ እንደ ዛሬ በእኛ ሀገር ላይ ያለው የብሔር ፖለቲካ የገነነ የብሔር ንግስና፣ የብሔር የበላይነት፣ ትልቅነት፣ ዜጋን ዜጋ የማያሰኝ የዜጋን መብት መርገጥ አይደለም መግደል እና በነገሪ ላይ ከኢትዮጵያ የመጡት ዛሬም እጃቸውን ያልሰበሰቡ አሉ። ትላንትና 1,500,000 የትግራይ ወጣቶችን አስገድለው ዛሬም ለጦርነት የሚዘጋጅ ጦርነት ይሸተናል የሚሉ የትግራይ ህወሓቶች አሉ። ህዝብን ማለት በጣም ያስቸግራል። ስለዚህ ህወሓትን በምን መልክ ነው የምናየው? እንዴት ነው ለዚህ ያበቃው ህወሓት ነው። ህወሓት ከመጠየቅ የሚድንባት መንገድ የለችም። በነገሬ ላይ እዚህ ላይ ይህንን ሳላነሳ አልሄድም። ህወሓት ለ32 ዓመት ለሰራው ጥፋት መቼም ቢሆን ተጠያቂ ነው። ለኢትዮጵያ መበተን ኢትዮጵያ ትበተናለች እያለ ነው። አሁንም ኢትዮጵያ እንደምትበተን አረጋግጠናል እያሉ ነው። ይሄ እነሱን ኢትዮጵያ ተበትና እነሱ እንኖራለን ካሉ በጣም ተሳስቷል። በጣም በጣም ስህተት ላይ ስህተት እየደጋገሙ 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 ሀገራቸውና ህዝባቸውን እየፈጁ ነው። የትግራይ ህዝብ የትግራይ ምሁራን ከፖለቲካ ውጪ ያለ ከሆነ ተጠንቅቀው ይሄን ነገር ማስመለስ መቀልበስ መቻላል። ህወሓትን ፈጽሞ ፈጽሞ ለፍርድ ማቅረብ ከሚቀርበው ከኦህዴድ የተለዩ አይደለም።
ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ እንድንወያይ እንደወትሮ ሁሉ እንግዳ ጋብዘናል። እንግዳችን የህብር ሬዲዮ ቤተሰቦችም አድማጮችም አዲስ አይደሉም። ዶክተር ሸዋፈራው ኩራቱ ናቸው። ዶክተር ሸዋፈራው ኩራቱ የአፍሪካ ሰላምና እርቅ ኢንስቲትዩት ዋና ዳይሬክተር ናቸው። ዛሬም በወቅታዊ ጉዳይ ላይ እየተወያየን እንቆያለን። በተለይም የአፍሪካ ሰላምና እርቅ ኢንስቲትዩት በቅርቡ በአፍሪካ ሀገራት ሩዋንዳን ጨምሮ ያደረጋቸውን የስራ ጉብኝቶችና እንቅስቃሴዎችን መሰረት አድርገን በአጠቃላይ ሀገራዊ ሁኔታው እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ ዶክተር ሸዋፈራው ኩራቱ፣ እንደምንሰነበቱ? እንኳን በድጋሚ ተገናኘን።
ጤና ይስጥልኝ ሀብቱ፣ እንዴት ሰነበትክ? እግዚአብሔር ይመስገን።
ከልብ አመሰግናለሁ ዶክተር ሸዋፈራው። እንግዲህ በቅርቡ የአፍሪካ ሰላምና እርቅ ኢንስቲትዩትን በመወከል ወደ ተለያዩ አፍሪካ ሀገሮች በተለይም ሩዋንዳም ደርሰው ነበርና እዛ እንግዲህ ከዛም ሆነም አንድ ውይይት አድርገናል። ከመጡ በኋላ ይሄ መጀመሪያ ውይይታችን ነው። እስቲ እንደው የአፍሪካ ሰላምና እርቅ ኢንስቲትዩት በሩዋንዳ እና በተለያዩ አፍሪካ ሀገሮች የተገኛችሁበት እንቅስቃሴ ምን ለመፈጸም ነው? የነበረው ሁኔታ ምን ይመስላል?
ጉዟችን ሀብታሙ አገራዊ ነው። አገራዊ ጉዞ ነበረ። ሩዋንዳም ብቻ አይደለም፣ ሌላውንም ክፍል አዳርሰናል። በዛ ዙሪያ አካባቢ ላይ ያሉትን ሁለት ሀገሮችን ለማየት ችለናል። በዛ ሀገር ላይ ሀገር ለማየት ሳይሆን የኢትዮጵያ ጉዳይ ልክ እንደኛ የሚያሳስባቸው የአፍሪካ መንግስታት ተወካዮችን ለማነጋገር፣ መንግስታትን በቀጥታ መሪዎቹን ባናገኝም የእነሱ ተወካዮች ጋራ ውይይት ለማድረግ እና ቀደም ሲል ዲፕሎማሲ ባደረግነው ጥሪ መሰረት ከነሱ ጋር ለመነጋገር ችለናል። ከዛ ውስጥ እንግዲህ ሶስቱም ቦታዎች ላይ ታንዛኒያንና ሩዋንዳን እንደዚሁም ደግሞ ዩጋንዳን ባለስልጣናትን በኢትዮጵያ ጉዳይ ላይ ለማወያየት ፈልገናል እና እሱን አግኝተናል። ጥሩ ውጤት ነበረ፣ የሰመረ ውጤት ነው። እኛ እንደምንለው ነው እንግዲህ ሁሉም የሚሉት አንድ ነገር አለ። አብይ አህመድን እና ስርዓቱን በደንብ የተረዱ እና ለአፍሪካም የና አብይ group አደገኛ እንደሆኑ የሚያሳይ ሀሳብ ነው ያቀረቡት። በዚህ ላይ ደግሞ ሌሎችም ከኛ ጋራ ከአሜሪካን ሀገር የሄዱ የአሜሪካ መንግስት ሰራተኞች፣ የዩኤስኤድ ሰራተኞችም ነበሩ እና በዚህ አይነት ውይይት አድርገናል። በተረፈ ከዚህ ጋራ በተያያዘ በሩዋንዳ ውስጥ ያለውን ሁኔታ ለማየት በደንብ ችያለሁ። እኔ በሚገባ በሚያሳዝን እና በሚያስደንቅ ሁኔታ የሩዋንዳን ታሪክ ለማወቅ፣ በተለይ የሩዋንዳ genocide ምን መልክ አለው፣ የሩዋንዳ genocide ምንድን ነው የሚለውን ከወረቀት ከማልፈው ቀደም ሲል በጽሁፍ በሰፊው ወደ 100 በላይ የሆኑ research ጽሁፎችን በሩዋንዳ ላይ አድርጌያለሁ። ግን ከዛ የበለጠ በአካል አይቼ በእንባ ተራጭተናል። ብዙዎች በተለይ ነጮች በብዛት ይጎበኙ ነበረ። 30ኛ ዓመት የሩዋንዳን genocide memory ነበርና እሱንም በዛ ጊዜ እዛ ተገኝተን አይተናል። ለእኛም ለኢትዮጵያ ጥሩ፣ ለኢትዮጵያውያን ጥሩ የሆነ ትምህርት ይሆናል የሚል እምነት አለኝ። እሱን አይተን እሱን ከሱ ተነስተን አሁን የምንሰራቸው ስራዎች አሉን። እሱን በደንብ አድርገን ነው የሩዋንዳ እልቂት መነሻው በጣም የሚያሳዝን ነው። ይሄ አሁን በኢትዮጵያ ላይ እየተካሄደ ያለውን ሁኔታ በሩዋንዳ አይተናል፣ በአይናችን አይተናል። እንዲሁ በወሬና በስማ በለው ሰምቶ በዜና ደረጃ ሰምቶ ሰዎች ሩዋንዳ ሩዋንዳ ይላሉ። ግን በአካል በአይን ያየ የሩዋንዳን ጉዳይ የሩዋንዳን እልቂት የተመለከተ ህዝብ ስለ ሩዋንዳ እልቂት እና አሁን በኢትዮጵያ ላይ የሚካሄደው ተመሳሳይነት አንድ አይነት ገጽታ መኖሩን የሚያሳይ መሆኑን ተረድቻለሁ። በዛ ላይ እየሰራን ነው። ህዝብ የሚረዳና ከዚህ አይነት ሁኔታ ላይ ለመዳን አገርንም ለማዳን ህዝብም ለመዳን የሚፈልግ ከሆነ ከዚህ በኋላ የምንሰራቸው ስራዎች አሉ። ከዚሁ ዙሪያ እና ቀድመን at least ማቆም የምንችልበት እንትን ላይ ያስገባናል የሚል እምነት አለን እና ረጅም ጉዞ ነው። 24 ሰዓት በ plane መጓዝ አድካሚ ነው እና
እንደው ምናልባት ዶክተር ሸዋፈራው እንግዲህ ያው በሁትሲ ላይ ሲደረግ የነበረው ጸረ ሁትሲ ቅስቀሳን ተከትሎ እንግዲህ ከ800,000 በላይ እንግዲህ የሩዋንዳ ደግሞ moderate የሆኑ ወይም ሌላው ላይ እንዲህ አይነት ዘር ተኮር ጥቃት እንዳይፈጸም ይከላከላሉ የተባሉ የሚቃወሙ ሁቱዎችን ጨምሮ እንግዲህ ከ1 ሚሊዮን በላይ ሰዎች የሞቱበት ዘርን መሰረት ያደረገ ጥቃት የተፈጸመበትና ሩዋንዳ ደግሞ የዘር ፖለቲካን አግዳ ዛሬ ያለችበት ደረጃ የደረሰችበት ነው። የሚያሳዝነውና የሚያሳፍረው ደግሞ አብይ አህመድ በዘር ጭፍጨፋ ግንባር ቀደም ሚና ያለውና ተጠያቂ የሆነ ግለሰብ የሩዋንዳን የዘር ጭፍጨፋ 30ኛ ዓመት ለማክበር እዛ ተገኝቶ ነበር። እንግዲህ የእናንተም ጉዞ ከሱ ጉዞ በኋላ ነውና በተለይ እንደ አብይ አይነት ዘር አጥፊ በዘር ጭፍጨፋ የሚጠየቅ የአብይ አህመድ ከፍተኛ ባለስልጣን፣ ሌላው የኦሮሞ ብልጽግና ፓርቲ ከፍተኛ አመራርና አሁን በሱ ጽህፈት ቤት አማካሪ ተብሎ የሚጠራው አዲሱ አረጋ ሳይቀር አማራ ላይ እኮ ቀጥታ ጦርነት ከማወጃቸው በፊት የሩዋንዳን ጭፍጨፋ መሰረት አድርጎ ሲያስፈራራ ነበር። እዛ ሩዋንዳ ደርሶ ተመልሶ እዛው ሩዋንዳ ሆኖ ሲጽፍ ነበር እና ክርስቲያን ታደለን ጭምር እየጠቀሰ ሲጽፍ ሲያስፈራራ የነበረበት እንቅስቃሴ አለና አብይና ጓደኞቹ ሩዋንዳ የተገኙበትና በሩዋንዳ ያለውን እውነታ ካያችሁ በኋላ በተለይ ለሩዋንዳ ባለስልጣናት እነዚህ ዘር አጥፊዎች እዛ ቦታ ላይ በዚህ ቦታ ተገኝተው በተቃራኒው ደግሞ ኢትዮጵያ ውስጥ የሚፈጸመውን ነገር በዛ ደረጃ የሚገነዘቡ ከሆነ ያላቸው አመለካከት ምንድን ነው? ሁለቱን ጉዳዮች እንደው አነጻጽረው ቢመልሱልኝ።
አዎ፣ በጣም ቆንጆ ሀሳብ ነው ያቀረብክልኝ። በጣም ጥሩ ጥያቄ ነው። እንግዲህ አይናቸው የቀላ ልባቸው የተደፈነባቸው ሰዎች መሆናቸው ነው ከአባባላቸው ሁሉ የምንሰማው እና ምን እያደረጉ ምን እንደሚናገሩ የማያውቁ ሰዎች ናቸው እና በዛ ቦታ ላይ መገኘት ለነሱ ነውር ነው ብዬ ነው እኔ ማስበው። ያ ቦታ እርግጥ ነው እኛ እነሱ ከወጡ በኋላ ነው የደረስነው። በዓሉ አላለቀም። የሀገሬው ሕዝብ እየወጣ እየመጣ በ memorial ላይ አበባ በሚያስቀምጥበት ብዙ የውጭ ሀገር ጎበኞችም በነበሩበት ቦታ ላይ ስብዕና የሚሰማቸው ሰዎች በእንባ የሚራጩበት ሰዓት ላይ ነው የደረስነው ያየነው እና እነሱ ምን እየሰሩ ነው ይሄንን የሚሉት፣ ምን እየሰሩ ነው ያንን የሚያደርጉት እና ለማየት ለነሱ ነገ እነሱ እኮ ዛሬ ማየትን አይደለም ነገ እነሱም እንደነዘኛዎቹ የሩዋንዳ ተጠያቂዎች እኛ እንግዲህ የፎቶግራፍ የቪዲዮን እና የመግደያ መሳሪያ ገጀራ፣ ቆንጮራ፣ ስለቶች፣ ጦር፣ ቀስት እነዚህ ብዙ ከጠመንጃ ሌላ የሰው በሰው ጭፍጨፋ ላይ በሰው ግድያ ላይ የነበሩ መሳሪያዎቹ ሳይቀሩ የተቀመጡበትን ነው ያየነው። ያ ዛሬ በኢትዮጵያ ላይ እየተደረገ ያለው በገጀራ በሜንጫ በሚባለው የሰውን ልጅ ሲጨፈጭፉ እሱ ስናይ ሀብታሙ የሚገርም ነው። የኢትዮጵያ ሕዝብ ማየት አለበት ብዬ አስባለሁ። አቅም ያለው ሕዝብ ያንን አይቶ ትልቅ ትምህርት አይቶ ትምህርት ወስደው ለሀገሩ ምን ማድረግ እንዳለበት ምን መሆን አለበት የሚለውን ማሰብ ማየት መማር ያለበት ቦታ ብዬ አስባለሁ። እኛ ከዛ ምንድነው የምንማረው፣ ምንድነው ልንማረው የሚገባው የሚለውን ማየት ያስፈልጋል። በዚህ ላይ ዛሬ እንደ ሩዋንዳ አይነት ሰላማዊ አገር የለም። በጣም ሕግ የሚከበርበት ፖሊስ፣ አንድ ፖሊስ በአንድ 2-3 ኪሎ ሜትር ላይ ነው አንድ ፖሊስ የሚታገኘው የሚታየው። ሰላማቸው በጣም የሰፈነ ወጥተው ነግደው በሰላም ሰርቶ የሚገቡ ውጪ የሚያድር ቢኖር የማይነካ ንብረታቸው የተጠበቀ በጣም ሰላማዊ የሆነ ሀገር ነው። ከዚህ ከ genocide በኋላ ከሰዎች ጋር ባደረግናቸው ንግግርም ከዛ ሀገር ሰዎች ጋር የተረዳነውና አስተምሯቸዋል። ይሄ ጭፍጨፋ አስተምሯቸዋል። ይሄ ለቅሶ ሁል ጊዜ ያለቅሳሉ እና ህግ ወጥተው ቅድም አንተ እንዳልከው በህግ የታገደ ነው። የብሔር ፖለቲካ ሩዋንዳ ላይ በህግ የታገደ የታሰረ ነው። ስለዚህ እንደዛሬ በእኛ ሀገር ላይ ያለው የብሔር ፖለቲካ የገነነ የብሔር ንግስና፣ የብሔር የበላይነት፣ ትልቅነት፣ ዜጋን ዜጋ የማያሰኝ የዜጋን መብት መርገጥ አይደለም መግደል እና በነገሪ ላይ ከኢትዮጵያ የመጡት የኛ ተወካይ ሰዎች ነበሩ። ከኛ ጋራ ለመምጣት ከኢትዮጵያ ሲነሱ ኤርፖርት ላይ የደረሰባቸው እንግልትና መከራ ሲናገሩ በዛ ቦታ ላይ ስንነጋገር ያንን ደግሞ ሲያዩ ሲያመዛዝኑ እንባ በእንባ ነበረ። ያሳዝናል። ይሄንን ለማለት ፈልጋለሁ እና ይሄ ወደፊት ለእናንተም እዛ ሆነን ያለንበት ሁኔታ ለአንተም ሬዲዮ ቪዲዮ እና ፎቶቹን ያለንበትን ሁኔታ ልክ ያለውኝ ትዝ ይል እንደሆነ ግን ምንድነው ብዙዎቻችን ከዚህ ምን እንማራለን? እኛ ስንማር ግን እነሱ የሚማሩ አይደሉምና እነሱን የሚጠብቃቸው የሩዋንዳ genocide ተጠያቂዎች፣ እነዛ በስቅላት የተገደሉ 38 ሰዎች፣ እነዛ እስካሁን ድረስ እየተሰደዱ ካሉበት ቦታ ላይ እርጅና ሳይገዳቸው እየተሰደዱ እየተፈለጉ የሚያዙ የሚጠየቁ ሰዎች እጣ ፋንታ የነዛ ዛሬ እድሜ ልክ የተፈረደባቸው ተጠያቂዎች ያሉበት ሁኔታ ነው። እነዚህን አንተ የጠቀስካቸው ከዚህ ገዳይ ቡድን ጋር የሄዱ አስገዳይ ገዳዮችን የሚጠብቃቸው ዛሬ በብሔር ፖለቲካ ኢትዮጵያ ላይ እየተደረሰ ያለው በደል በዛ ልክ ከዛ ቢበልጥ ነውና ተጠያቂነታቸው ከጅምሩ ጀምሮ ነው የሚል አመለካከት አለን። በዚህ ላይ እንሰራበታለን። ብዙ ትብብር፣ ብዙ አብሮ መሰራት ያለበት ሁኔታ ስላለ ይህንን እየሰራን እንገኛለን፣ እንሰራለን። ህዝባችንና ሀገራችን በምን መልክ እናድናለን የምለው ላይ ትኩረት እያደረገን በዚሁ ይሄ ከዚሁ ትምህርት ወስደናል ፈልጌ ነው። ሀብታሙ፣ እግዚአብሔር ይስጥልኝ።
ከልብ አመሰግናለሁ። ሌላው ዶክተር ሸዋፈራው እንግዲህ የወቅቱ ሁኔታ በተመለከተ ባለፈውም በዜና ላይ ጠቀስ አድርገናል። በወላይታ አካባቢ እንግዲህ መምህራን ትምህርት እስከ ማቋረጥ የደረሱበት፣ ደሞዝ የሚከፈል የጠፋበት ነው። ጤና ጣቢያዎች አካባቢም በደቡብ የተለያዩ አካባቢዎች እንግዲህ የተለያዩ ችግሮች አሉ። መምህራን ደሞዝ አያገኙም። የመንግስት አስተዳደር ውስጥ ከካድሬ ውጪ ሌሎች አስተዳደር ተቋማት፣ የጤና ጣቢያዎች አካባቢ አልፎ አልፎ እንደዚሁ በፈረቃ ሁሉ ደሞዝ የሚቀበልበት፣ እከሌ በዚህኛው ወር ይቀበላል፣ እከሌ በዛኛው ወር እየተባለ የአካባቢ ካድሬዎች ደግሞ የህዝብ ተቃውሞ እንዳይነሳባቸው ደሞዝ ያልተከፈላቸውን ሰራተኞች በግዴታ ስራ ግቡ የሚል ጫና የሚያደርጉበት፣ አንዳንዶች አካባቢያቸውን እየጣሉ ምን ልብላ እያሉ የሰው እጅ ለማየት አደባባይ እስከ መውጣት የደረሱበት አዋራጅ የሆነ አሰራር በአገዛዙ በኩል በስፋት እየተካሄደ ነውና በተለይ አጠቃላይ አሁን በአሁኑ ወቅት ወላይታን ጨምሮ በአካባቢ ያሉ ሁኔታዎችን እናንተ በቅርብ የምታደርጓቸው ክትትሎች የሚያሳየው እውነታ ምንድን ነው?
ሀብታሙ ስለጠየከኝ ነው ልመልስ የምፈልገው እንጂ የወላይታ ከሌላ ከአማራ ከኦሮሚያ ክልል የተለየ አይደለም። ስርዓቱ ሁሉንም ነው ጨፍልቀው ለማጥፋት የተነሳው። ብዙ ጊዜ ብዙ ብለናል። ለምሳሌ በታችኛው በዛ በኩል ላይ በሰሜን ኦሞ በኩል ያ በኬንያ በኩል ላይ የሚወሰነው ደቡብ ኦሞ ሲባል መሀል ላይ ያለው ሰሜን ኦሞ ይባላል። እንደዚሁም ቀደም ሲል የነበረው የደቡብ ክልል ተብሎ የተከለለው ዙሪያውን በመሀል ቆርጦ ኦሮሚያን ወደዛ ሶማሌን እና ወደዛ የጂኦግራፊ አቀማመጡ በሚያሳየው መልክ ቦረናን ወደ ኬንያ አድርገው ዘሎ ነው። እንግዲህ ኢትዮጵያዊ አገር በክልል የተያዘበት ቦታ የለውም። ሁሉም አንዱ ከአንዱ ጋራ ተደበላልቀው አቋርጠው ሄደው ተገናኝቶ ተገበያይቶ የሚመለስበት ሀገር የነበረ ነው። አሁን ግን ያንን መስመር ቆርጦ ቦረና ወደዛ ኦሮሚያ፣ ጉጂን ወደዛ፣ እንደዚሁም መሀል ላይ ጌዲዮን ከሲዳማ ጋር ከበው ሰርክል ውስጥ አስቀምጠው ያሉበት አካባቢ ነው እና ደቡብም አሁን የምታነሳቸው ወላይታም ጋሞም ተመሳሳይ ሁኔታ ነው ያለው። ሌላም አሪም እንደዚሁ የተለየ እንትን የለውም። ሀዲያ ከምባታም በተመሳሳይ ሁኔታ ነው ያለው። ደቡብ የድሮ ደቡብ በሙሉ አንድ አይነት ሁኔታ ነው ያለው። ግን መጨፈለቁ ብቻ ሳይሆን አገርን በትክክል ሁሉንም ለማጥፋት የተነሱ ስለሆነ አንደኛው ቦታ ላይ አንድ ነገር ይጭሩና አጀንዳ ይሰጣሉ። አንደኛው ቦታ ላይ ሌላውን ትንሽ አንገት ቀና የሚያደርገውን አንገት ለማስቀበር ጭንቅላት ጭንቅላትን ይላሉ። ነቃ ነቃ የሚልበትን ቦታዎችን እና ህዝቡን ያንን ነቃ የሚለውን ትውልድ ለማጥፋት የሚያደርጉት ርብርብ አንድ አይነት ነው። አማራም ጋር ያለው ደቡብ ላይ አለ፣ ኦሮሚያም አለ። ይሄ ከወላይታ ላይ ብቻ ያነጣጠረ ተብሎ መወሰድ የለበትም። አማራን እየገደሉ አይደለም እንዴ? አማራን እየፈጁ አይደለም እንዴ? ኦሮሞን ራሱን የኦሮሞን ህዝብ እየፈጁ አይደለም እንዴ? እየገደሉ እያሰሩ እኮ ነው፣ እያሰቃዩ፣ ምንም የሚያግዳቸው ነገር የለም። ስለዚህ ምንድነው ዛሬ ወላይታ ለማጥቃት ሲፈልጉ ጦና ብርጌድ የሚል ሰራዊት ተቋቁሟል ብለው documentary እኮ ተሰርቷል። ይሄ ምንም የሚያስደንቅ አይደለም። ህዝቡ ለራሱ ራሱን ለማዳን መነሳት አለበት። ራሱን ለማዳን ህዝባዊ እንቅስቃሴ፣ ህዝባዊ ትግል ከሌለ ራሱን ማዳን ሰው አይችልም። አንድ ሰው፣ ሁለት ሰው፣ አንድ አካባቢ፣ አንድ ቀበሌ፣ አንድ ወረዳ ወይም አንድ ክልል የሚባለው ነገር ራሱን ማዳን አይችልም። ሁሉም ነው መተባበር ያለበት። እንዲህ አይነት የሀገር ነቀርሳ፣ እንዲህ አይነት ካንሰርን መቁረጥ ካልቻለ መኖር አይችልም እና አብይ ካንሰር ናቸው፣ የኢትዮጵያ ካንሰር። ዘዴ አብሮ መገናኘት፣ መነጋገር የሚቻልበት ቦታ ላይ መድረስ አለበት። ይህ ካልሆነ በጣም አስቸጋሪ ነው።
እነዚህንም ቢሆኑ ደግሞ በሌላ መልክ ላይ ስትወስድ እነዚህ ሰዎች ተጠያቂዎች ናቸው። ዓለም በአሁኑ ሰዓት ላይ እኛ የምንለውን እያለ ነው። በትክክል አግኝቷቸዋል። የአውሮፓ ህብረት የህግ ባለሙያዎች ያወጡትን መግለጫ አይተን እንደሆነ በጣም በሚያስደንቅ ሁኔታ summary የሆነ አጠር ያለ ሁሉንም ያካተተ ሪፖርት ቀርቧል። ያ ሪፖርት ደግሞ ሪፖርቱን በትክክል ከሌላ ለየት የሚያደርገው ለተጠያቂነት አለባቸው ብሎ ለ United Nation Security Council እና ለ Assembly ው መላካቸው ነው። እኛ በዚህ ላይ ምን እንሰራለን? ኢትዮጵያውያን በዛ ላይ ምን ይሰራል? ብዙ በህግ ባለሙያዎች አሉ፣ ብዙ የታሪክ ሰዎች አሉ፣ ብዙ የኢትዮጵያን ጉዳይ የሚያውቁ ባለ ብዙ እውቀት ሰዎች አሉ። ከግለኝነት በግል እውቅና ከመሄድ ውጪ በጋራ የሚሰሩ ስራ አይታይም። ጥቂቶች ናቸው። በብሔር በተደራጁ በዛ ልክ ነው የሚሄዱትና እሱ አያዋጣም። ስለዚህ ምንድነው ሊሆን የሚገባው? ወላይታውም፣ ሀዲያውም፣ ከምባታውም፣ አማራውም፣ ኦሮሞ አሁን ኦሮሞ እኖራለሁ ብሎ ካሰበ በጣም ነው foolish የሚሆነው፣ በጣም ሞኝ ነው የሚሆነው። ምክንያቱም ኦሮሞ ብቻዬን በእነዚህ ሰዎች ተመርቼ እኖራለሁ ማለት ይኸው የሚያዩት ነገር ነው። ስለዚህ ኦሮሞ የአርሲ ኦሮሞ የባሌን ኦሮሞና ለመግደል ይፈልጋል። ይሄ እየሆነ ነው ያለ። ወለጋን absolutely የወለጋ ኦሮሞ እየፈጁት በዚያ ስም ኮሬ ነገኛ የሚባለው አደራጅቶ በዛ በኦሮሞ ስም ኦሮሞን እየፈጁት ነው። ይኸው ትላንትና የተገደለው ባቲን ታሪክ ማየት ይቻላል። ስለዚህ በሙሉ ሁሉንም እያካተተ ሁሉንም እየፈጀ ያለ ስርዓት ነው። ይሄ ስርዓት ነው የምንለው በኢትዮጵያ ሕዝብ ስም ስለተቀመጠ ዓለም ስለሚለው ነው እንጂ እኛ ስርዓት ነው ብለን አንልም። እነዚህ ወሮበላዎች፣ ገዳዮች፣ ማፊያዎች የእውቀት ድሃዎች ናቸው። የአስተሳሰብ ድሃዎች ናቸው። እነዚህን ዝም ብለን ብንመለከት እግዚአብሔርም የማይተዋቸው የሩዋንዳን አይነት ፍርድ የሚያገኙበትን ጊዜ የሚያመጣ ነው። እነሱ የተንጠለጠሉት ምናልባት በኤሚሬቶቹ ነው እና ኤሚሬቶች የትም አያደርሱትም፣ የትም ሊደርሱ አይችሉም። ስለዚህ በአረብ ተመክቶ ኢትዮጵያን እያጠፉ ነው ያሉትና የወላይታ ከዚህ የተለየ አይሆንም፣ የደቡብ ከዚህ የተለየ አይሆንም። ደቡብን በተመለከተ በወታደራዊ ዙሪያ ላይ ትንሽ ወደኋላ እላለሁ እና ይህንን ይመስላል። ሁሉንም ነው ያካተተው ለማለት ፈልጋለሁ።
ዶክተር ሸዋፈራው እንግዲህ በተለይ ሩዋንዳን ጉዳይ አንስተዋል። በተለይ እንግዲህ በዛ ደረጃ ያ ሁሉ ዘመቻ ሲደረግ፣ ያ ሁሉ ጭፍጨፋ ሲደረግ በአንድ በኩል ያው ምዕራባውያን በዝምታ ያዩበት፣ በጊዜው እንግዲህ የአሜሪካ ፕሬዚዳንት ቢል ክሊንተን ከጥቃቱ በኋላ እንግዲህ ኪጋሊ አውሮፕላን ማረፊያ ድረስ ሄደው ይቅርታ የጠየቁበትና ከዛ የተመለሱበት ሁኔታ አለ። ሌሎችም ምዕራባውያን ፈረንሳይም በተባበሩት መንግስታት ድርጅትም በጊዜው የነበረው ሰላም አስከባሪ ኃይል ካናዳዊ ጀነራል ያቀርባቸው የነበሩ ጥሪዎች ጆሮ ዳባ ልበስ ማለታቸው ችግሩ በዛ ደረጃ ያ ሁሉ ጭፍጨፋ ሲካሄድ በዝምታ የተመለከቱበት እንቅስቃሴ አለ። ሁለተኛ አይደገምም፣ እንደዚህ አናደርግም ብለው ደግሞ በየአካባቢያቸው በተለያየ ደረጃ ህግ ጸድቋል። ነገር ግን ዛሬም ያ የዘር ጭፍጨፋ ኢትዮጵያ ውስጥ እየተፈጸመ ነው። አሁን ቀደም ሲል ጠቅሰውታል። የአውሮፓ የፍትህ ተቋም እንግዲህ ኢትዮጵያ ውስጥ ያለው በአማራ ብሔር ተወላጆች ላይ ያነጣጠረ ጭፍጨፋ ተገቢ ትኩረት አልተሰጠውም ብለዋል። በኦሮሚያ በሌሎች አካባቢዎች ያለውን ጭፍጨፋና ጥቃቶች ሁሉ ያጋለጠበት ሂደት አለና ዛሬስ ምዕራባውያን ከዚህ ሂደት ውስጥ ተምረዋል? አብይና ጓደኞቹ ዛሬም ዘር እያጠፉ የአገሪቱን ጦር ሳይቀር አዝምተው ንጹሃን እየተጨፈጨፉ ከቤታቸው እያወጡ እየረሸኑ በድሮን እየጨፈጨፉ ባለበት ሂደት ውስጥ ተገቢውን ሚና ተወጥተዋል የአሜሪካ አስተዳደርን ጨምሮ?
አልቸኮልንም፣ ብዙ አልቸኮሉም፣ ብዙም ወደኋላ አልቀሩም። እንደሚታየኝ እንደማየው ይሄ ድርጊት ከተፈጸመ በኋላ ብዙ ጩኸት ቢሄድም የውጭ ሀገር ሰዎች ናቸው። በሀገራቸው ጉዳይ ላይ ቢሆን ኖሮ ይሄንን አያደርጉም ነበር፣ አይቆዩም ነበር። ግን እነሱ አሁን ወደኋላ ሄዶ እንኳን እንዲህ አይነት ሪፖርት ለማቅረብ በማብቃታቸው ምንም ብዙ የሚወቀስበት ደረጃ የለም። ትኩረት አድርጓል። አውሮፓ ይልቅስ ከአሜሪካን በበለጠ ትኩረት አድርጓል እና በዚህ ላይ እኔ እንደ ህግ አስተሳሰብ እንደ ህግ ሰው ብዙ ወደኋላ ቀርቷል ማለት አይቻልም። እልቂቱ መከናወኑን ማጣራታቸው ትልቅ ነገር ነው። አጣርቶ እውነት ላይ መገኘታቸው genocide ን ይመስላል ብሎ ማለታቸው ቀላል ነገር አይደለም እና ይህንን እንግዲህ ምንድን ነው የምናደርገው፣ እንዴት ነው የሚሆነው? እሱን በጊዜ ሂደት እናያለን። ጥሩ ሄዷል። አሜሪካኖቹም ያወጡት ሪፖርት ቀላል አይደለም። በዛ ላይ መስራት ያለብን እኛ ነን። የእኛ ስራ ነው የሚቀረን፣ እኛ ነን መስራት ያለብን። ባለቤቶቹ ከአፍሪካ ሰዎችም ጋር የተነጋገርነው ይሄ ነው። ባለቤቶቹ እኛ ነን። እኛ ነን መስራት ያለብን። እኛ ሰርተን ነው ማሳየት ያለብን እነሱ።
ከልብ አመሰግናለሁ። ሌላው ዶክተር ሸዋፈራው ቀደም ሲል ጠቅሰውታል። እንግዲህ ችግሮች ሁሉም አካባቢዎች አሉ። የደረጃው ጉዳይ ለያይ በአማራ ሕዝብ ላይ ያነጣጠረ የዘር ጭፍጨፋ እየተፈጸመ ነው። በሌሎች አካባቢዎችም ኦሮሚያ ክልልም እንግዲህ ለኦሮሞ ሕዝብ ስልጣን ላይ ወጥቻለሁ ደግፉኝ፣ የኦሮሞ ስልጣን እንዳያጣ ተዋጉ እያለ እየቀሰቀሰ ያለው ኃይል በሀሳብ የሚቃወሙትን የኦሮሞ ብሔር ተወላጅ የሆኑ ተቃዋሚ ፓርቲ አባላትን አመራሮችን ጭምር እንዴት ባለ በተዋረደ በአሰቃቂ ሁኔታ እየጨፈጨፈ እንዳለ ዛሬ ከኦነግ ጋር ትግል እናደርጋለን በሚል ራሳቸው ያደራጁት ኦነግ ሸኔ በሚል የሚጠራው ጨፍጫፊ ቡድንን ጨምሮ ከዛም ከዚህም ህዝቡ እንግዲህ መከራ ውስጥ ያለበት ሁኔታ ውስጥ ነው ያለውና በዚህ ሁኔታ ውስጥ ሌላውስ ኢትዮጵያዊ ቆሞ ማየት ጉዳይ በተደጋጋሚ ይባላል። ማህበራዊ ሚዲያ ላይ ኢትዮጵያ ውስጥ በዘር ምክንያት ተለይቶ አማራ እየተጨፈጨፈ የዘር ጭፍጨፋ ይቁም ብሎ ለመቃወምና ስርዓቱን ለመጠየቅ ፍላጎት የሌላቸው ሰዎች ሁሉ በአደባባይ የዘር ፖለቲካ አያስፈልግም ይባላል። ነገር ግን በዘር ፖለቲካ ምክንያት ደግሞ እየደረሱ ያሉ ጥቃቶችን አይቶ እንዳላየ የመሆን ነገር፣ ይሄ ሁሉ ጭፍጨፋ እየተፈጸመ፣ ይሄ ሁሉ ጦርነት እየተካሄደ፣ ይሄ ሁሉ ህዝብ ላይ እልቂት እየተፈጸመ ነገር ግን ዛሬም ኢትዮጵያን የሚገባውን ያህል ድምጻቸውን እያሰሙ ነው ወይ? አንዱ የአንዱ መከራ ቆሞ እያየ አይደለም ወይ? ከዚህ ሂደት ውስጥ እንዴት መውጣት ይቻላል?
በእውነቱ መሆን የለበትም፣ እንደዛ አይነት ነገር ቆሞ መሆን የለበትም። አሁን እንደምታውቀው ሀብታሙ እየየ ሲዳላ ነው። አመት በዓልም እኮ ሲዳላ ነው። አገር ስኖር ነው እኮ። አሁን እኮ አገር እየጠፋ አመት በዓል ብለን ለአመት በዓል ጊዜ መስጠት ሌላው ወገን እየሞተ ደም በደም እየሆነ እየታጠበ የደም በደም ወንድሞቻቸውን ደማቸውን እየተሸከሙ ደም እየሸተታቸው ያሉት ወገን እያሉ መልሰ አመት በዓል ላይ ይደሰታሉ ማለት ይቻላል ወይ? ህሊና አለ ወይ? ስለዚህ ቆሞ ማየት ምንድን ነው የሚያሳየን? አንዱ ስሞት ሌላው ቆሞ ማየት የት ያደርሳል? ይሄ ነው እኮ ችግሩ። ቆሞ የሚያዩት አሉ። አዎ ልክ ነው። ቆሞ መመልከት በእውነቱ ከተጠያቂነት ነገ ከተጠያቂነት የሚያድን አይደለም። ግን የኋላ ላይ አንድ አባባል አለ። የአጥቢያ ምንድነው የሚባል አባባል አለ። ካለቀ በኋላ የአጥቢያ እንትኖች የሆኑ እየመጡ እኔ ነኝ እኔ ነኝ የሚሉት ለስልጣን ሽሚያ ለስልጣን ፍለጋ ቀን ጠብቆ በተሸነፈ ሁኔታ ላይ መጥተው እኔም የሚሉ ሰዎች አሉ። ይሄ ብዙ ጊዜ ተሰርቷል። አሁን እሱ አይነት ነገር አይሰራም። ስልጣን የህዝብ ነው፣ ከህዝብ ነው ለስልጣን እንትን ማድረግ ያለባቸው። ከዚህ በኋላ እንደዚህ አይነት ስርዓት እንደዚህ አይነት ሰዎች ሊቀጥሉ አይችሉም፣ በፍጹም አይቀጥሉም። ስለዚህ ቆሞ የሚጠብቀው ከሚገድሉት የተለዩ አይደሉም። በቃ ይሄ ነው አሁን ትልቁ ነገር መታየት አለበት። አገር እየሞተ ህዝብ እየሞተ ላይመለስ ኢትዮጵያ ጉዳይ ላይ አገር እያፈረሱ ያሉትን ቆሞ የሚያይና ደስታና ሀብት ፍለጋ ላይ የሚሯሯጡ ሰዎች አሁን ከሚገድሉ ሰዎች አገር ከሚያጠፉ ሰዎች ነጥሎ ማየት በጣም አስቸጋሪ ነው፣ ይበልጥ ነው እንጂ። ስለዚህ በዚህ አይነት እንወስዳለን። ቆሞ ማየት ማለት ምን ማለት ነው? እሱ ብቻ አይደለም፣ ቦርባሪውም አለ። አማራን እኮ የሚገድለው አማራ ነው። እያንዳንዱ ብሔር እኮ ብሔረሰብን እየገደለ ያለው ኦሮሞን የሚገድለው ኦሮሞ ነው። ስለዚህ እነዚህን እጃቸውን እንዲሰበስቡ ማድረግ፣ እጃቸውን እንደው ሌላው ቢቀር እጃቸውን እንዲሰበስቡ ማድረግ ይገባል። ይህንን ካላደረጉ really አስቸጋሪ ነውና አገርን ከሚያጠፉት ነጥለን እኔ በዛ መልክ ነው የማየው። ከሚገድሉት ከሚበትኑት ተነጥሎ የሚታዩ አይደሉም።
ከልብ አመሰግናለሁ ዶክተር ሸዋፈራው። ምናልባት እንግዲህ እንደ ውይይታችን ማጠቃለያ የፋኖን እንቅስቃሴ ተከትሎ ሰሞኑን እንግዲህ በዶክመንተሪ ለማጥላላት፣ ለማሳነስ፣ ያው የሚፈልጓቸውን ደግሞ ለማጥቃት፣ ለማሸማቀቅ ያው የሚያደርጉት እንቅስቃሴ አለ። በሌላ በኩል የትግሉን እንቅስቃሴ ተከትሎ አገዛዙ ላይ ከፍተኛ ፍርሃት የተፈጠረበትና እንግዲህ የአማራ ብሔር ተወላጆችም በዋናነት ያነጣጠረ አፈሳው እንግዲህ አዲስ አበባ ዝርፊያው፣ ማሸማቀቁ፣ ከተለያዩ ስራ ቦታዎች፣ መኖሪያ ቤቶች በሌሊት በር እየተገነጠለ የሚደረገው ጫና ሁሉ ተጠናክሮ የቀጠለበት እንቅስቃሴ አለና ምናልባት እነዚህ እንቅስቃሴዎች የስርዓቱን የበለጠ መዳከም፣ ስርዓቱ በአንድም ሆነ በሌላ መንገድ እየተፍረከረከ መምጣቱ ማሳያ አይደለም ወይ? እንደ መንግስት ቆሞ ለማሰብ የተቸገሩ፣ መንግስት መሆን ያቃታቸው ሰዎች አሁን የሚያደርጓቸው የመጨረሻ ሰዓት ሩጫ ስርዓቱን ከውድቀት ይታደጋል ወይ?
ሀብታሙ፣ አጭር አባባል እዚህ ላይ ላንሳ። የሚገርም ነገር የሞተውን የአብይን ስርዓት፣ የሞተውን የኦህዴድን ስርዓት ነፍስ እንዲዘራ እያደረገ ያለው የኢትዮጵያ ህዝብ ነው። ራሱ ህዝቡን ይሄንን የወደቀውን የደከመውን ራሱ ልውደቅ እያለ እየሮጠ ያለው መግፋትና ገንፍሎ ወጥቶ ማባረር የህዝብ መብት ሆኖ ሳለ፣ የህዝብ ልዕልናው የራሱ ሆኖ ሳለ ይህንን ፍርሃት ቆፈን ይዞት ወጣት ልጆች 5 እና 6 ልጆች ጠመንጃ ይዘው መጥተው አዲስ አበባ ላይ ሽብር ፈጠሩ፣ ሴራ ነው ብሎ documentary የሚሰራ ተራ የወደቀ አካል እነዚህን መንግስት ነው ብሎ የሚያስብና በሱ እየተገረፈ ያለው ህዝብ ራሱ ነው ደካማ ነው ብዬ አስባለሁ። ይሄንን ማባረር የሞተ ስርዓት ነው። በሌላ ቋንቋ ላይ የምንወስደው ነገር የለም ይሄ። ስለዚህ ይሄ የሞተ የደከመ የወደቀ ራሱን የገደለ አካል፣ ስለዚህ ይሄንን ማፍረስ ነው እንጂ ይሄንን documentary ሰራ ምናምን እሱ ፍርሃት ይዞ ወጣቶች ናቸው፣ ገና እድሜያቸው ከ30 ያልደረሳቸው ልጆች ናቸው። እነዚህ ራሳቸውን አሳልፈው ሄደው እንትን ያሉ ሰዎች ናቸው። ግማሹ እዛ ውስጥ ይኑር አይኑር የሚታወቅም አይደለም። ያው የተለመደ ምንድነው ከህወሓት የወሰዱት የውሸት ቅንብርም አለ። እሱ ተጨምሮ የሚሰሩት documentary ፊልም ነው። ይሄ ተነቅቶባቸው ተበልቶባቸዋል። ይሄ ህዝቡ አስቀድሞ ሚዲያዎቹ አስቀድሞ ተናግሮ አስቀድሞ የተሰራ ስራ ነው። ስለዚህ ዝም ብሎ በዚህ አይነት ሁኔታ ላይ የህዝብን ልብ ገዛለው ወይም ህዝብን አስፈራርቼ እኖራለሁ ብሎ የሚያደርገው ደካማ አሰራር ነው። ይሄ ደካማ መሆናቸውን እዛ ጋ ነው የምታገኘው። እኛ ጎበዝ ነን፣ ከሲአይኤም የበለጠ እኮ የመረጃ እንትን አለን እያሉ ነው የሚያወሩት። ከአሜሪካና ከእስራኤል ከፈረንሳይና ከጀርመን ከራሽያ የበለጠ ሰራዊት ኃይል አለንና እነሱም እኛን አስተምሩን ይሉናል የሚሉ ሰዎች አይደሉም። ከነዚህ ሁሉ በዓለም ላይ ስንት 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 በቃ በሰማይ ላይ ሆኖ እኮ ብቻ በሰማይ ላይ ሆኖ ጥይትን ወደ ታች ተኩሶ የሚገል ሰራዊት ያለበት ዓለም ላይ እያለን እኛንን ከዛ ሁሉ የምንበልጥ እያሉ እኮ ነው የሚያወሩ ነው የነበሩ አይደል? ሲያጃጅሉ ሲያስፈራሩ ህዝባቸውን እኮ ህዝብን በዚህ ነው የሚያስፈራሩት። ስለዚህ ይሄ የሞተ ሙጃ መንጋ እንደ ባፈሎ እየተነዳ የሚሄድ፣ ባፈሎ የሚባል እንስሳ ታውቋል። በአንድ አንበሳ የሚነዳ ማለት ነው። እንደዛ አይነት ሰራዊቱን ይዘው እንዲሁ ዝም ብሎ ኮማንዶ ምናምን አይቶም አያውቁም። የኦሮሞ የኦፒዲዮ ሰዎች ሰራዊትን ማውቁ አይቶ አያውቁም። የማያውቃቸው ትከሻቸውን የሰበረ የሚሰብር ትከሻ የተሰበረ ትከሻ የሚሰብር ማዕረግ ማዕረጋቸው ነው የሚያሳዝነኝ። የአማራስ ቢሆን የአማራ ጀነራሎች ነን የሚባሉት የገዛ ሀገራቸው የገዛ ህዝባቸው መካከል ሄደው አይደለም እያዋጉ ያሉት ስንቶቹ ማን ተሰማ ምናምን የሚባል ምርኮኛ ምናምን በሙሉ። ስለዚህ ማዕረጋቸው በጣም የቀለለ የቀለለ ማዕረግ ጀነራል ማዕረግ በኢትዮጵያ ውስጥ ሙሉ ጀነራል እኔ ሰምቼ አላውቅም። እንግዲህ ጀነራል ሙሉ ጀነራልም አልነበረም እና ማርሻል ድረስ ምን ማለት እንደሆነ እንኳን የማያውቁ ማርሻልነት ለማን ይሰጣል? በምን መልክ? ይሄ ብዙ ወታደር ሰዎች ያውቃሉ፣ ወታደራዊ እንትኖችን። እኔ ግን ለማለት የምፈልገው የሚሸከሙት ማዕረግ በትከሻቸው ያለው እነሱ መሸከም የሌለባቸው ለአስር የማይበቃ ጀነራል ተብሎ የገዛ ህዝብን የሚፈጅ፣ የገዛ አገሩ ላይ ድሮን የሚመታ ወታደራዊ ሙያ ስብዕና የሌለ። ወታደር ሩህሩህ ነው። ወታደር ለሰው ነው የሚሞተው፣ ለአገር ነው የሚሞተው። ወታደር በሀገሩ ህዝብ ላይ ጥይት አይተኩስም፣ በፍጹም አላደርግም ነው የሚለው። ይሄ ትላንትና ከሻቢያና ከህወሓት በኋላ የመጣ ነው። ጭካኔው፣ ግድያው በህወሓትና በሻቢያ የመጣ ነው። እነዚህ ናቸው በኢትዮጵያ ውስጥ ዛሬ ክፉ ነገር ዘርተው ህዝባችን እየፈጁ ያሉት፣ አገር እየፈጁ እያፈረሱት ያሉት። ዛሬም እጃቸውን ያልሰበሰቡ አሉ። ትላንትና 1,500,000 የትግራይ ወጣቶችን አስገድለው ዛሬም ለጦርነት የሚዘጋጅ ጦርነት ይሸተናል የሚሉ የትግራይ ህወሓቶች አሉ። ህዝብን ማለት በጣም ያስቸግራል። ስለዚህ ህወሓትን በምን መልክ ነው የምናየው? እንዴት ነው? ለዚህ ያበቃው ህወሓት ነው። ህወሓት ከመጠየቅ የሚድንባት መንገድ የለችም። በነገሬ ላይ እዚህ ላይ ይህንን ሳላነሳ አልሄድም። ህወሓት ለ32 ዓመት ለሰራው ጥፋት መቼም ቢሆን ተጠያቂ ነው። ለኢትዮጵያ መበተን ኢትዮጵያ ትበተናለች እያለ ነው። አሁንም ኢትዮጵያ እንደምትበተን አረጋግጠናል እያሉ ነው። ይሄ እነሱን ኢትዮጵያ ተበትና እነሱ እንኖራለን ካሉ በጣም ተሳስቷል። በጣም በጣም ስህተት ላይ ስህተት እየደጋገሙ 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 ሀገራቸውና ህዝባቸውን እየፈጁ ነው። የትግራይ ህዝብ፣ የትግራይ ምሁራን ከፖለቲካ ውጪ ያለ ከሆነ ተጠንቅቀው ይሄን ነገር ማስመለስ መቀልበስ መቻላል። ህወሓትን ፈጽሞ ፈጽሞ ለፍርድ ማቅረብ ከሚቀርበው ከኦህዴድ የተለዩ አይደለም። እሱ በኋላ ሌላ ጊዜ እንመጣበታለን እና ይሄ ነው ወታደራዊ ድራማ ነው የተሰራው በሰዎቹ ላይ። እና እኔ እነዚህ ሰዎች ብቁ ናቸው፣ እነዚህ ሰዎች ይህንን ለማድረግ ይችሉ ነበረ ለማለት ድፍረት የለኝም። እነዚህ ሰዎች ፍርሃት ነው እንደዚህ ያደረጋቸው። እነዚህ ሰዎች ህዝቡን ለማስፈራራት፣ ህዝብን ከኛ በላይ ቅድም እንዳነሳሁት ከኛ በላይ ስለላም፣ ከኛ በላይ ወታደርም፣ ከኛ በላይ አስተዳደርም፣ ከኛ በላይ አመራር መስጠት የሚችል የለም ለማለት ፈልጎ ነው። እኛ ደግሞ የምንለው በተዘዋዋሪ ከነሱ በላይ ደካማ፣ ከነሱ በላይ የሞተ፣ ከነሱ በላይ ወንጀለኛ በዓለም ላይ የለም።
ከልብ አመሰግናለሁ ዶክተር ሸዋፈራው ኩራቱ። እንደወትሮ ሁሉ ወደፊትም በሌሎች ወቅታዊ ጉዳዮች ላይ እንወያያለን። ለሰጡን ማብራሪያ እግዜር ይስጥልኝ። መልካም ቀሪ የበዓል ጊዜ ይሁንልዎ።
እግዚአብሔር ይስጥልኝ። ለአንተም እንደዚሁ ለአድማጮችም ለኢትዮጵያ ሕዝብ በችግር ላይ ላለው በመከራ ላይ መብላት ሲችል ሆዱን እያከከ የመከራ ጽዋ እየተጎነጨ ያለው ለኢትዮጵያ ሕዝብም ባይበላም የክርስቶስ ኢየሱስ ትንሳኤ የኢትዮጵያ ትንሳኤ ለነሱም ትንሳኤ እንዲሆን እመኛለሁ። እግዚአብሔር ያድናል እና ከእግዚአብሔር ጋር እግዚአብሔርን ይዘን ህዝባችንን ሀገራችንን ለማዳን በሁሉም በጸሎትም በእውቀትም እንተጋለን። እግዚአብሔር ይስጥልኝ።
ከልብ አመሰግናለሁ። አሜን። እግዚአብሔር ይስጥልኝ። መልካም ጊዜ።
አሜን።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።